በደቡብ ምዕራብ ኢትዮጵያ ሕዝቦችና ሶማሌ ክልሎች የተለያዩ አካባቢዎች ታላቁ የኢትዮጵያ ህዳሴ ግድብ መመረቁን አስመልክቶ የድጋፍና የደስታ መግለጫ ሰልፎች ተካሂደዋል። በህብረት ችለናል በሚል መሪ ሀሳብ በተካሄደው የድጋፍ ሰልፍ የተለያዩ የህብረተሰብ ክፍሎች መንግስት የኢትዮጵያን ብልጽግና እውን ለማድረግ የሚያደርገውን ጥረት ያላቸውን አጋርነት አጋርተዋል። በሰልፉ ላይም የህዳሴ ግድብ የብልጽግናችን አሻራ፣ ግድባችን የመቻል ማሳያ፣ የማንሰራራት ጅማሮ ምልክት፣ የሚደገም ድል፣ የሚጨበጥ ብስራት፣ ህዳሴ ግድብና ለግድቡ የተባበረ ክንድ ለብልጽግናችን ይተጋል የሚሉ መፈክሮች ተሰምተዋል። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋና የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ የሐረር ሁለተኛ ደረጃ ሞዴል ትምህርት ቤት ግንባታን አስጀምረዋል። በክልሉ ለሚገነባው ሞዴል ትምህርት ቤት መንግስት ከ540 ሚሊዮን ብር በላይ በጀት መድቧል። ሚኒስትሩ በዚህ ወቅት እንዳሉት የትምህርት ጥራትና ተደራሽነትን በማስፋት ረገድ በመንግስት ልዩ ትኩረት ተሰጥቶ እየተሰራ ነው። በሐረር የሚገነባው ሞዴል ትምህርት ቤትም የዚሁ ጥረት አካል መሆኑን አውስተዋል። ለ3 ወራት በብርቱ ፉክክር ሲካሄድ የቆየው የፋና ላምሮት አምስተኛው የአሸናፊዎች አሸናፊ የፍጻሜ ውድድር በነገው ዕለት በድምቀት ይካሄዳል። በውድድሩ ለፍጻሜ የበቁ ጴጥሮስ ማስረሻ፣ ኢየሩሳሌም አሰፋ፣ ዮቤል ጸጋይና ኤፍሬም ጌታቸው ብርቱ ፉክክር ይጠብቃቸዋል። በዕለት አቀራረብ ላይ መሰረት በማድረግ በዳኞችና በተመልካቾች ድምጽ የውድድሩ አሸናፊ የሚለይ ሲሆን በውድድሩ አንድ እንግዳ በክብር ዳኝነት ይገኛል። ለውድድሩ 3.3 ሚሊዮን ብር በላይ ሽልማት የተዘጋጀ ሲሆን የዋንጫና የአዲስ ሙዚቃ ሽልማትም ይበረከታል።